ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ጸጋና ምሕረት እግዚአብሔርን ከእኛ ጋር ቃሉን በመስማት እና በመጸለይ የምታመልኩ በያላችሁበት ጸጋና ሰላም በጌታ በኢየሱስ ክርስቶስ ይብዛላችሁ በማለት እንደ ጌታ ምሕረት ካቆምንበት በመቀጠል የዛሬውን የትምህርት ክፍል እናያለን። እንደምታስታውሱ በማቴዎስ 7 ከቁጥር 13 እስከ 29 ያለውን ክፍል ማዕከል አድርገን በተለይም ደግሞ ከቁጥር 15 እስከ ቁጥር 20 ባለው ቃል ላይ አጽንኦት በማድረግ በተለይም ስለ ሐሰተኞች ነቢያትና እነሱን ስለመለየት ጌታ ያለውን መነሻ በማድረግ ከልዑል አምላካችን ቃል እነዚህን በፍሬ የሚለዩ ነገሮች መለየት የሚያስችለንን የእግዚአብሔር ቃል ምክር እየሰማን ነው። የዚህ መልእክት ቀጣይ ክፍል የሆነውን ነው ዛሬም የምናየው። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ ወይም ተጠበቁ። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችት በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህም ከፍሬያቸው ታውቋቸዋላችሁ። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ተአምራትን አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላወቅኳችሁም፣ እናንተ ዓመፀኞች ከኔ ራቁ ብዬ እመሰክርባቸዋለሁ በማለት ጌታ ኢየሱስ ክርስቶስ ያስተማረውን ትምህርት መነሻ አድርገን እንግዲህ በትናንትናው ዕለት በነበረን የትምህርት መርሃ ግብር ፍሬን በተመለከተ ከያዝኳቸው ነጥቦች እስከ ቁጥር 7 ድረስ፣ እስከ ቁጥር 8 ድረስ ያሉ ነጥቦችን ተመልክተናል። እንደምታስታውሱት ፍሬ ምን ማለት ነው? በእግዚአብሔር ጸጋ የሚታይ ለቤተ ክርስቲያን ጥቅም የሚሰጥ አገልግሎት፣ ከዛ ባሻገር ደግሞ በዚሁ ጸጋ በሕይወት የሚገለጥ የተፈወሰ የዳነ የእግዚአብሔር የሆነ ማንነት ፍሬ፣ የመንፈስ ፍሬ የሆኑ ነገሮች ሁለቱ የተለያዩ ናቸው። ይሄኛው ዛፉን በቀጥታ የሚያሳይ ነው። ከዚህ ጋራ ተያይዞ ያሉ ምክሮችን ነው እያየን ያለ ነው። እንግዲህ ከትላንትና የሚቀጥለውን ነው ዛሬ የምንመለከተው። በያዕቆብ ምዕራፍ 3 ቁጥር 17 ላይ ያለውን ደግሞ እንመለከታለን። ላይኛይቱ ጥበብ ግን ይላል በመጀመሪያ ንጽሕት ናት፣ በኋላም ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት ይላል። ላይኛይቱ ጥበብ ማለት ሰማያዊ ወይም ደግሞ እግዚአብሔራዊ መለኮታዊ የሆነ ከእግዚአብሔር የሚመነጭ የበጎነት ፍሬ የሚታይበት፣ ራሱ በጎነትም ፍሬው የሆነለት ጥበብ በመጀመሪያ ንጽሕት ናት ይላል። ንጹሕ ናት፣ ቆሻሻ የለባትም፣ ወይም ደግሞ ነቅ ወይም ነውር ያላሳደፈው ነው። እግዚአብሔር ቅዱስ ነው። እግዚአብሔር ንጹሕ ነው። ከእግዚአብሔር ሆኖ የቆሸሸ፣ ከእግዚአብሔር ሆኖ ያደፈ፣ ከእግዚአብሔር ሆኖ የተበላሸ ነገር አይኖርም።
እግዚአብሔር በሰማያት የሚኖር የሕይወታችን ጌታ አባታችን ነው። በተደጋጋሚ በተራራው ስብከት ትምህርት እንደተመለከትነው ከማቴዎስ ምዕራፍ 5 አንስቶ እስከ 7 ባለው ክፍል ጌታችን ኢየሱስ ክርስቶስ በሰማይ ያለው አባታችሁ እያለ ባስተማረው ትምህርት ውስጥ በሰማይ ያለውን አባት ማዕከል ያደረገ፣ ከእርሱ ጋር ቀጥተኛ ግንኙነት ያለው፣ የእርሱ ፈቃድ የሚያስተዳድረው፣ የእርሱ ፈቃድ የሚፈጸምበት፣ የእርሱን ፈቃድ ማዕከል ያደረገው ሕይወት ላይኛ ወይም ሰማያዊ ወይም ደግሞ ከእግዚአብሔር የሆነ መሆኑን በተደጋጋሚ ያስታውሰናል። እንግዲህ ይሄ ቅዱስ አምላክ ንጹሕ ነው። የጠራን ቅዱስ ነው። የጠራችሁ ቅዱስ ነውና በኑሯችሁ ሁሉ ቅዱሳን ሁኑ ተብሎ እንደተጻፈ ይሄ ቅዱስ፣ ይሄ ንጹሕ፣ ይሄ ሕያው አምላክ የሚሰጠን የትኛውም ነገር የመጀመሪያው ንጽሕና ነው እና ይቀድሳል፣ ያጠራል፣ ደግሞ ንጹሕ ነው ፈቃዱም። እና ይሄ ንጹሕ የሆነ ማንነት በሕይወታችን ካለ ላይኛው ጥበብ በውስጣችን አለ ማለት ነው። እና ታራቂ ነው፣ ይቅርታ ማድረግ ይችላል፣ ቂም አይይዝም፣ ክፋት የለበትም። ምሕረት በተደረገለት መጠን ምሕረት ማድረግ ያስችላል። የሚኖረው ኑሮ ገራም ወይም ደግሞ የሚስተካከል የሚቃና ለክፋት ግትር ሆኖ ለመሰበር የሚያስችል ጥንካሬ ያለው ልክ እንደ ናምሩድ በደንዳና ሆኖ የማይገኝ እሺ ባይ ምሕረትና በጎ ፍሬ ሁሉ የሞላባት ጥርጥርና ግብዝነት የሌለባት ናት ይላል። እግዚአብሔር ይመስገን። ማን ነው በዚህ የሕይወት መልክ ውስጥ የሚኖር? ግብዝነት የሌለበት፣ ጥርጥር የሌለበት፣ በጎ ፍሬ የሞላበት፣ ምሕረት ያለበት፣ እሺ ባይነት፣ ገርነት፣ ታራቂ፣ ንጹሕ ነገር ያለው ማን ነው? እንግዲህ ጌታ ኢየሱስ ክርስቶስ ወደዚህ ዓለም መጥቶ በከፈለው ዋጋ ውስጥ ሁልጊዜም ቢሆን ልናስተውል የሚገባው አንድ ትልቅ እውነት የክርስቶስ ኢየሱስ ቤዛነት በኃጢአታችን ሙታን ለነበርነው ለእኛ ሕይወት ከመሆኑም ባሻገር ከበደላችንም የሚያጠራ፣ የሚያጸዳ፣ የሚቀድስ መሆኑን ነው። ኃጢአተኛው ከነድካሙ ከነችግሩ ስለ መዳን እያቀነቀነ እየዘመረ እንዲኖር ሳይሆን ከዘላለም ፍርድ ባስመለጠን በጌታ ምሕረት ውስጥ ሆነን ከአሁኑ ዓለም በሕይወት ዘመን ካለ ልዩ ልዩ አይነት እድፈትና ቆሻሻ ስለ መጥራትም ይሄው ጸጋ አቅም እንዳለው ነው ደጋግመን የተማርነው። ይሄንንም ነው አሁንም ልናስተውል የሚገባው። ስለዚህ ስለ ፍሬ ስናነሳ በላይኛው ጥበብ፣ በሰማያዊው ጥበብ፣ እግዚአብሔራዊ በሆነው ጥበብ፣ ከዓለም ባይደለው ከዚህ ክፉ ዓለም ባልሆነው ሰይጣን የማይደበቅበት የማይሸሸግበት ጤናማ አይነት ጥበብ፣ ከላይ የሆነ ጥበብ፣ በጎ ፍሬ የሞላበት ምሕረት፣ ገርነት፣ ይቅርባይነት፣ ፍቅር፣ ንጽህና ያለበት ፍሬ እና የነዚህ ነገሮች ተቃራኒ የሆነ ሕይወት ያለምንም ጥርጥር ሰይጣናዊ ነው፣ ምድራዊ ነው፣ የስጋ ነው፣ የዚህ ዓለም ነው፣ የሰይጣን ነው። ስለዚህ ቃሉ እንደሚል ስለ ፍሬ ሲነሳ በትክክል ሰው ድኖ ከሆነ አምልጦ ከሆነ ይሄ የሚገለጥ ነው። በዛ ሰው ሕይወት ውስጥ ሰማያዊው ጥበብ ይታይበታል። ንጽህና፣ ቅድስና፣ ገርነት፣ እሺባይነት፣ ምሕረት፣ በጎነት፣ ይቅርታ፣ እነዚህ ነገሮች ከዳነ ምሕረት ካገኘ ሰው የሚጠበቅ ነው። ልባችን ድድር ብሎ እንደ ድንጋይ ክፋት ሞልቶብን በጥርጥር ተሞልተን በጎ ነገር ማሰብ አቅቶን ላጠፋነው ጥፋት ይቅርታ የማንጠይቅ፣ ሌሎች ይቅርታ ሲሉን ይቅርታ የማንሰጥ ድድር ያለ ልብ ክብድ ያለ መንፈስ ኖሮን የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስን አናከብረውም። የበጎነት ፍሬ የሌለን ደካማ በመሆናችን ደግሞ በእግዚአብሔር ፊት እንከስራለን፣ አናተርፍም። በዚሁ በያዕቆብ ምዕራፍ 3 ዝቅ ብዬ አንድ ቁጥር ማለት ነው፣ ቁጥር 18 ላይ የጽድቅ ፍሬ ሰላምን ለሚያደርጉ ሰዎች በሰላም ይዘራል ይላል። ይህንን ከዚህ በፊት በተመለከትነው ትምህርትም ውስጥ ተመልክተናል። መዝሙረኛው እንደተናገረ በመዝሙር 85 ቁጥር 5 ላይ እንደተጻፈው ሁልጊዜም ቢሆን ጽድቅና ሰላም የአንድ ሳንቲም ሁለት ገጽታዎች ናቸው። ጽድቅ ባለበት ሰላም አለ። ጽድቅ ባለበት ሰላም ይፈሳል። ጽድቅ ባለበት ጽድቅ የመኖሩ መገለጫ ነው ሰላም። ይሄ አለባብሰው ቢያርሱ ባረም ይመለሱ እንደሚባለው አንዳንድ ጊዜ ያለ ጽድቅ ሰላምን፣ ያለ ጽድቅ እረፍትን እንፈልጋለን። ትክክለኝነት በጎደለ ልክ ሰው ባልሆነ መጠን ሰላም የሚባለው ነገር ከሰው ልብ፣ ከሰው መንፈስ፣ ከሰው ውስጣዊ ማንነት ይራቆታል፣ ይጠፋል፣ ይጠረጋል። እግዚአብሔር ጻድቅ ነው። ከእውነትና ከጽድቅ ጋር መስማማት ደግሞ ለእኛም እረፍት ነው። ከዚህ በፊት ደጋግመን እንዳነሳ ነው በሮሜ ምዕራፍ 7 ላይ የምጠላውን አደርጋለሁ የምወደውን አላደርግም ያለው ሐዋርያ የምጠላውን የማደርግ ከሆነ ያንን የማደርገው እኔ አይደለሁም በእኔ ውስጥ ያለ ኃጢአት ነው እንጂ ይላል። ደግሞም ሕሊናዬ እየተሟገተ ውስጤ ሳያልፍ የማደርገው ከሆነ ደግሞ ይሄን አድርግ ይሄን አታድርግ ያለው ሕግ ወይም ያለው የእግዚአብሔር ፈቃድ ስህተት አልነበረም ማለት ነው። በአይምሮዬ በእግዚአብሔር ሕግ ደስ ይለኛል፣ በብልቶቼ ባለ የኃጢአት ሕግ የሚማርከኝን ሌላ ሕግ አያለሁ ያለው ሐዋርያ በዚህ ልክ ባልሆነ የተማረከበት ከስጋ ጋር ከተገናኘው ድካም ጋር ተያይዞ ሁከት በውስጡ እንዳለ፣ ረፍት ማጣት በውስጡ እንዳለ፣ መቅበዝበዝ በውስጡ እንዳለ፣ የሚፈልገውን ባለማድረጉ ምክንያት የሚሰማው የህሊና ጫና ውስጡ እንዳለ ይናገራል። ዘፍጥረት 3 ላይ እንደምናየው ሰው በኃጢአት ከተጎበኘ በኋላ፣ በሰይጣን ከተጎበኘ በኋላ፣ የእግዚአብሔርን ፈቃድ ከተላለፈ በኋላ እግዚአብሔር መጥቶ አዳም አዳም ወዴት ነህ ከማለቱ በፊት የታየበት የውድቀት መልክ ምን እንደሆነ ያሳየናል። ወዲያው በበሉበት ቅጽበት ነው ራቁታቸውን የሆኑት አዳምና ሔዋን። ሀፍረት ተሰማቸው፣ አይተፋፈሩም ነበር። ሀፍረት ተሰማቸው። ሀፍረት የሚባል መሸማቀቅ፣ እርስ በርስ ለመተያየት የሚያስችል አቅም ማጣት የሚባል ውድቀት ሕሊናቸውን አገኘው። በቅጠላቅጠል ለማገልደም ሞከሩ፣ ሮጠው ለመደበቅም ሞከሩ። ይሄ ሁሉ ትክክለኛ ያለመሆን ውጤት ሁከት መሆኑን፣ ራቁትነት መሆኑን፣ ከጸጋ መውደቅ መሆኑን ያሳያል። ዘፍጥረት 4 ላይ ቃኤል አቤልን ከመግደሉ በፊት ፊቱ ቅጭም አለ፣ ጠቆረ። በልቡ ያረገዘው ልክ ያልሆነ ነገር ስለነበረ የሚገላበጥ የግድያ፣ የቅናት፣ የጥላቻ እሳት ይነድ ስለነበር ፊቱ ጠቁሮ ከስሎ ታየ። እግዚአብሔር ተናገረው፣ ቃኤል ለምን ፊትህ ጠቆረ? አለው። በጎውን ብታደርግ ገጽህ ያበራ ፊትህ ያበራ አልነበረምን? አሁንም ኃጢአት በደጅህ ቆማ ታደባለች፣ ንገስባት፣ አሸንፋት ማለቱ ነው። አልቻለም። በኃጢአት ላይ ማየል አልቻለም። መንገስ አልቻለም። ማሸነፍ አልቻለም። ወንድሙን ገደለ። በደም ተጨመላለቀ። እያወቀ የሕሊናውንም ጫና የእግዚአብሔርንም ቃል እና ትእዛዝ ጥሶ ሄደ። ውጤቱ ኃጢአቴ ልሸከማት የማልችላት ታላቅ ናት እያለ መንቀጥቀጥ ሆነ፣ መሰደድ ሆነ። ወንድሙን ከገደለበት አካባቢ ሕሊናውን የኮሰኮሰው የሕሊናውን ወቀሳ መሸከም አቅቶት ርቆ ሄደ። የጽድቅ ፍሬ ሰላምን፣ ለሚያደርጉትም ሰዎች በሰላም ይዘራል የሚለው ቃል በየትኛውም ሁኔታ ውስጥ ከመስመር ስንወጣ፣ ከጽድቅ ስንለይ፣ ጠማማ የሆነ ነገር ውስጥ ስንገባ፣ ድካምና ስንፍና የሆነውን ስንለማመድ፣ በየትኛውም ሁኔታ ውስጥ ውስጣችንን የሚያራቁት፣ ውስጣችንን የሚያባዝን፣ ውስጣችንን የሚጎዳ ነገር ይፈጠራል። ስለዚህ የዳነ ሰው ደግሞ በዳነበት እውነት በጽድቅ የሚኖር ሰው በጽድቅ ከመኖሩ ጋር ተያይዞ ሰላም ይኖረዋል። ሰላም ዘሩ ይሆናል። ያለው የሚያካፍለው፣ የሚኖረው የሚያኖረው፣ በውስጡ የሚኖር የሚያካፍለው፣ እንኳን ለመልካሞች ለክፎች እንኳ የሚሆን ርኅራሄ፣ ሰላም፣ ፍቅር ከውስጡ ይፈሳል። ይህንን ነው የእግዚአብሔር ቃል የሚነግረን ያዕቆብ 3:18 ላይ። በዚሁ በያዕቆብ መልእክት ምዕራፍ 5 ቁጥር 7 ላይ ደግሞ እንግዲህ ወንድሞች ሆይ ይላል፣ ጌታ እስኪመጣ ድረስ ገበሬ የፊተኛውንና የኋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል ይላል። አንድ በግብርና የሚተዳደር ወይም ደግሞ ገበሬ የሆነ ሰው ለመዝራት የሚያስችለውን የመዝራት ጊዜ ዝናብ ይጠብቃል። እንደሚታወቀው ክረምት ዝናብና ካፊያ የሚኖርበት ጊዜ ይታወቃል ወይም ይገመታል። ያንን ጊዜ ጠብቆ የፊተኛው ዝናብ መሬቱን ለማራስ የሚሆን፣ ዘር ለመዝራት የሚሆነው፣ መሬቱን የሚያረጥበውን ያንን ዝናብ ጠብቆ ይዘራል። ደግሞ የኋለኛ ዝናብ አለ። በመጀመሪያ ቀን ካፊያና በዚያን ወቅት ባለ ዝናብ የተዘራው እንዲሁ አሁንም በፀሐይና በዝናብ መፈራረቅ በደንብ ጠግቦ መሬቱ ረስርሶና ርሶ ፍሬው ያድጋል እና ደግሞ መቼ የኋለኛው ዝናብ አብቅቶ ዝናብ የማይጠበቅበት ወቅት አለ። ዘር ተገቢ በሆነው ጊዜ አድጎ ዝናቡ ጋብ ሲል ደግሞ በስሎ ታጭዶ ተከምሮ አውድማ ላይ ተወቅቶ ወደ ጎተራ ለመግባት እነዚህ ሁሉ ሺህ ጊዜ ልባችን ቢቸኩል በአንድ ቀን ወይም በአንድ ጀንበር አይፈጸሙም። ምን ማለት ነው? የመዝራት ጊዜ አለ፣ ይበቅላል። የመሰብሰብ ጊዜ አለ። የመጀመሪያው ዝናብ አለ፣ የኋለኛው ዝናብ አለ። በመዝራት፣ በማጨድ፣ በመውቃት፣ በመሰብሰብና ሐሴት በማድረግ መሃል ጊዜ አለ። ሁልጊዜም ቢሆን ገበሬ የዘራው እንዲበቅልና የበቀለው ታጭዶ ተወቅቶ እንዲገባ ከጊዜ ጋራ፣ ከአየር ንብረቱ ጋራ፣ ከሰማይ ጠል ጋር የተያያዘ ትዕግስት አለው፣ ተስፋም አለው። ቁና ሙሉ እህል አፈር ላይ ቀላቅሎ ሲሄድ በኩንታልና ከዚያም ያለፈ ጠብቆ ነው ያንን የሚያደርገው። ይሄ በትዕግስት ነው የሚገኘው። ካልታገሰ፣ ካልጠበቀ፣ ካልተጋ፣ ጊዜውን ካላየ፣ ካላስተዋለ በጎ ገበሬ ፍሬያማ የሆነ ሊሆን አይችልም። ይሄ ሁሉ በጊዜያት ውስጥ የሚሆን የሚከናወን ነው። ስለዚህ አንድ ገበሬ እንደሚሆን ጌታ እስኪመጣ ድረስ፣ ጌታ እስኪመጣ ድረስ መታገስ ፍሬያማነት ነው። መታገስ በፍሬ የተገለጠ እምነትን በተግባር የሚያረጋግጥ የሚያሳይ የህይወት መልክ ነው። ይሄ በደንብ ማስተዋል ያስፈልጋል።
ስለዚህ ወገኖቼ እንዲህ ባለ ትዕግስት፣ እንዲህ ባለ ማስተዋል፣ እንዲህ ባለ እርጋታ የሚተጋ ፍሬያማ የሆነ የህይወት መልክ ያለው ከሐሰተኞቹ፣ ከውሸታሞቹ፣ ከኢአማኞቹ የተለየው አማኝ የሆነው እግዚአብሔርን በጽድቅና በእውነት የሚያከብረው ማንነት በብዙ ትዕግስት፣ በትዕግስት ፍሬ፣ በሰላም ሆኖ የእግዚአብሔር የሆነውን ነገር በመጠበቅ ያጌጠ ህይወት ይኖረዋል። እንግዲህ መልእክቱን ወደ መሰብሰብና ወደ መቋጨት ስመጣ በጤናማው ዓለም በትክክለኛው የተፈጥሮ ስርዓት በምናውቀው የተፈጥሮ አጠቃላይ ዑደትና ሁኔታ የሚጠበቅ የሚስተዋል አንድ ትልቅ እውነት አለ። ከጌታ ትምህርት ያገኘ ነው። ወንጌላውያን መዝግበውት ካነበብነው በተለይም ደግሞ አሁን እየተካፈልነው ባለው በማቴዎስ 7 ከ15 እስከ 20 ባለው ክፍል ውስጥ እንደምናስተውለው ዛፍ ጥሩ ከሆነ ፍሬው ጥሩ ነው። ዛፍ ክፉ ከሆነ ፍሬውም በዛው መጠን ይከፋል። በጣም የሚገርመው ነገር ዛፉን መልካም ፍሬውንም መልካም አድርጉ ይላል። የሚጠበቅ ነው። ተክሉ በጎ ከሆነ በጎ ፍሬ መጠበቅ፣ ክፉ ከሆነ መራራውንና ክፉውን መጠበቅ፣ ይሄ የሚጠበቅ ነው። ግን ሁለቱ ሲደበላለቁ ክፉ የሆነ ተክል ያለ በጎ ፍሬ ሲጠበቅ፣ በጎ የሆነ ተክል ደግሞ ክፉ ፍሬ ሲጠበቅ እነዚህ ይደበላለቃሉ። አንደኛ ሊሆን አይችልም። በተፈጥሮ ሂደት ውስጥ ሊሆን የማይችል ነገር ነው። ይህንን ወደ መንፈሳዊው ነገር ስናመጣ ግን የሚታይ ነገር አለ። ይሄም በጣም አደገኛና ጌታ እንደገለጠው የበግ ለምድን በመልበስ የተገለጠውን አይነት በግ የሚመስል ተኩላ ነጣቂ፣ በግ የሚመስል አውሬ፣ ልባሱ ከላይ ያለው ሽፋን ካባው የተከደነበት ወይም የተጋረደበት ወይም የተሸፋፈነው ነገር ለሚያይ ሰው የሚያጥበረብር ወይም የሚያጭበረብር ግራ የሚያጋባ፣ ውስጡ ግን ሞት፣ ጭንገፋ ያለበት፣ ነጣቂነት፣ አውሬነት ያለበት ይሆናል። ስለዚህ ወገኖቼ ይሄ ከተደባለቀ አደገኛ ነው ሁልጊዜም ቢሆን። ምክንያቱም ማንም ከሚያውቀው የሚጠብቀው ነገር አለ። ለምሳሌ አንድ ሰው ቃሪያ መብላት ፈልጎ ቃሪያ በሚሻበት በዛ ቅጽበት የሸንኮራ አገዳ ጣዕም ያለው ነገር ቃሪያ መስሎ እጁ ላይ ቢገኝ እኔ ቃሪያ ነበር የፈለግኩት እንደ ሸንኮራ አገዳ ይጣፍጣል ብሎ የሚበላው ይመስላችኋል? ጎመን ጎመን ይላል እጭ የሚሉ ሰዎች ጎመንን እኮ አይጠሉም። ቃሪያ ጎመን ጎመን ሲል ወይም ደግሞ ሸንኮራ እንደ ቃሪያ ሲሆን ቃሪያም እንደ ሸንኮራ ሲሆን ይሄ በጭራሽ የማይጠበቅና ልናስተናግደው የማንችለው መልካም እንኳ ቢሆን ግን በስሙ ስላልመጣ የምንገፋው ይሆናል። ማለትም ከእያንዳንዱ ፍሬ የሚጠበቅ ጣዕም አለ። ከእያንዳንዱ ተክል የሚጠበቅ ፍሬ አለ። ሁለቱ ከተደበላለቀ ሁልጊዜ ማደግ አለ። የተሸሸገ ነገር አለ። የሚጎዳ ነገር አለ። እንደ መንጠቅ የሚቆጠር፣ እንደ መብላት የሚቆጠር፣ እንደ መበላትም የሚቆጠር አደጋ አለ። ስለዚህ በዚህ ትምህርት ውስጥ ዛፍ ከፍሬው ስለሚታወቅ ዛፉ ጥሩ ከሆነ ጥሩ ፍሬ፣ ዛፉ ክፉ ከሆነ ወይም መጥፎ ከሆነ መጥፎ ፍሬ ይጠበቃል። እና በጣም የሚያጓጓ ፈውስ፣ ተአምር፣ ግን ሌላ ዓላማ፣ የተደበቀ አጀንዳ፣ ከእግዚአብሔር ሰውን የሚያወጣ፣ ከአዳኙ ሰውን የሚነጥል፣ ክብርን ለሌላው የሚሰጥ፣ ሞገስ ለሌላው የሚያደርግ ሆኖ ከተገኘ የበግ ለምድ ከመሰለ ወይም ከለበሰ ተኩላ የሚጠበቅ ነው። ይሄ በደንብ ነው መስተዋል ያለበት። ስለዚህ ወገኖቼ አንድ የተደበቀ ልክ ያልሆነ አደጋ የሚሆን የሚጎዳ ነገር አለ ማለት ነው ከተደበላለቀ። ስለዚህ ከዚህ ድብልቅ ነገር መዳን ያስፈልጋል። በግ ከሚመስል ተኩላ መዳን ያስፈልጋል። ይህንን ቃሉ ባለው መጠን ማለቴ ለአንዳንዶቻችሁ ሊጸን ይችላል፣ ግን በደንብ መስተዋል አለበት። ቃሉ ባለው መጠን ነው እያልኩ ያለው። ተኩላ ካለ ተኩላ ነው። ነጣቂ ካለ ነጣቂ ነው። ሐሰተኛ ካለ ሐሰተኛ ነው የሚባል ነገር አለ። ጌታ ነው ያለው ይሄንን። ስለዚህ በዚሁ መጠን ይሄንኑ ማሰብና መጠንቀቅ ያስፈልጋል ማለት ነው። ጠቅለል ስናደርገው በዚህ እውነት ውስጥ የምናስተውለው ነገር ምንድን ነው? ፍሬና ዛፍ የተደባለቀ ከሆነ አንዱ የሌላው ውጤት አይደለም ማለት ነው። ስለዚህ ትክክል አይደለም፣ ልክ አይደለም፣ ስህተት ነው፣ አስፈሪ ነው ማለት ነው። የመጀመሪያው ነጥብ። በሁለተኛ ደረጃ ሐሰተኞች ከሙታን ለተነሳው ለእርሱ ሳይሆን ለዝና፣ ለክብር፣ ለጥቅም፣ ለገንዘብ፣ ሰማያዊ ከሆነ ትርፍ ውጪ ለአንዳች ምድራዊ ነገር ይህንን ያደርጉታል ማለት ነው። ስለዚህ ሐሰተኞች የነሱ የህይወት መልክና የሚታይባቸው ነገር ይደበላለቃል። ሁለተኛ የሚያደርጉትን የሚያደርጉት ለጥቅም ማለትም ለገንዘብ፣ ለክብር፣ ለዝና፣ ለአንዳች ምድራዊ ነገር ይሆናል ማለት ነው። ይሄ ደግሞ መንፈሳዊና ሰማያዊ ትርፍ ስለማይኖረው ሕይወታችንን ያከስራል፣ ይጎዳል። ከዛ ባሻገር በሐሰተኞች ነቢያት በኩል የሚሆነው ነገር የጌታ የሆኑትን የሚያስት፣ በክፉ በመፈተን ለእግዚአብሔር ያላቸውን ነገር የሚያበላሽ ይሆናል። ከዚህ የተነሳ እግዚአብሔርን የተጠራጠሩ፣ ጌታ ተናግሮ የነበረ አልፈጸመም እያሉ ግራ የሚጋቡ፣ እንዴት የእግዚአብሔር ሰው ይሄንን ያደርጋል? ከትልቅ ሰው፣ ከመንፈሳዊ ሰው፣ እግዚአብሔርን ከሚያውቅ ሰው፣ ነቢይ ከሆነ ሰው፣ አገልጋይ ከሆነ ሰው እንዴት ይጠበቃል? ማንን ማመን ይቻላል? እንደው ከማን ጋር ነው የሚኖረው እስኪሉ ድረስ ብዙ ሰዎች ተሰብረው፣ ተጎድተው፣ አዝነው፣ ንብረታቸውን፣ ሕይወታቸውን አጥተው፣ አንዳንዶቹ ትዳራቸውን ጭምር ከስረው የመኖራቸው ምስጢሩ የእነዚህ ሰዎች እንዲህ አይነት መልክ እንደሆነ እናያለን። ስለዚህ የጌታ የሆኑትን ይፈትናል። ታስታውሳላችሁ፣ ጌታ በዘዳግም 13 ላይ በተናገረው ሐሰተኛ ነቢያት ይለዩበታል ብሎ እንደ ሚዛን ባስቀመጠው ማስጠንቀቂያና ማስገንዘቢያ ውስጥ እንዳየነው ጌታ አምላክህ እግዚአብሔር ከባርነት ቤት ያወጣህ እግዚአብሔር በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ትወደው እንደሆነ ሊፈትንህ ነቢዩ ይሄንን አድርጓልና እግዚአብሔር ለእነዚህ ፈታኞች አሳልፎ ከሰጠህ እግዚአብሔርን በትክክል ታውቀው እንደሆነ፣ በትክክል ትረዳው እንደሆነ፣ አዳኝህ ቤዛ እሱ መሆኑ ላይ ማስተዋል ይኑርህ አይኑርህ እንድትለካ ነው እና ነው የሚለው። አንዳንዶች በዚህ ተለክተው ይወድቃሉ። ስለዚህ የጌታ የሆኑትን ያስታል፣ በክፉ የእግዚአብሔር የሆኑትን ይፈትናል። ከዚህ የተነሳ ነጣቂ ተኩላ ሆኖ የብዙዎችን ሕይወት ይጎዳል፣ ይሰብራል። ከዛ ባሻገር በክፉ መንፈስ ተታለው ተጭበርብረው የሚሄዱ ሰዎች ይስታሉ፣ ይጠፋሉ።
ሰይጣን የመጨረሻው ሸንጋይ ነው፣ የመጨረሻው አታላይ ነው። ካልነቃን፣ ካላስተዋል። ወገኖቼ፣ ሐዋርያው ቅዱስ ጳውሎስ በኤፌሶን ምዕራፍ 6 ላይ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ አንሱ ነው የሚለው። ሌላውን ነገር መረዳት በምንችልበት የአእምሯችን ምጥቀት አናሸንፈውም። ነገር ስለሚገባን፣ ስለተማርን፣ ፊደል ስለቆረጠምን፣ የተለያየ አይነት መረጃ ስላለን ከዚህ ክፉ ወጥመድ አናመልጥም። ከዚህ ወጥመድ የሚታደገን የእግዚአብሔር ጸጋ ነው። ከዚህ ወጥመድ የሚታደገን የእግዚአብሔርን ዕቃ ጦር ሁሉ ማንሳት። የእግዚአብሔር ዕቃ ጦር ተብለው በዚህ ምዕራፍ በኤፌሶን 6 ከተዘረዘሩ ነገሮች አንዱ የመንፈስ ሰይፍ የሆነው የእግዚአብሔር ቃል። ሰው ከዲያብሎስ ሽንገላ፣ ከማጭበርበሩ፣ ከተንኮሉ፣ ከወጥመዱ የሚተርፈው እግዚአብሔርን እንደ ቃሉ ሲያውቀውና ቃሉ በውስጡ በምልአት ሲኖር ነው። አንድ ሮማዊ የጦር ወታደር ያኔ በነበረው ሁኔታ ለጦርነት ራሱን ሲያዘጋጅ ራሱን የሚሸልምበት፣ ከክፉ ለመጠበቅ የሚለብሰውን ወይም ደግሞ የሚጎናጸፈውን የጦር መሳሪያና ልብስ በተመለከተ ሰዎች በሚረዱት፣ ያን ጊዜ የነበሩ ሰዎች በሚገባቸው ቋንቋ ነው እየተናገረ ያለው። የመዳንን ራስ ቁር ይላል። የመዳን ራስ ቁር ማለት ሄልሜት የምንለው እዚህ ጭንቅላት ላይ የሚደረገው አይነት ጭንቅላትን ከልዩ ልዩ አደጋ የመከላከያ መሳሪያ ማለት ነው። ስለዚህ ከደህንነት ጋር የተያያዘ ግንዛቤ፣ ከደህንነት ጋር የተያያዘ መረዳት፣ ከደህንነት ጋር የተያያዘ የወንጌል መልእክት ማለት ነው። የመዳን ራስ ቁር ሲል ደህንነት፣ የዘላለም ሕይወት ዋስትና፣ እግዚአብሔር በክርስቶስ ባደረገልን ምሕረት ምክንያት የተረዳነው፣ የተቀበልነው፣ አሜን ያልንበት ያለመጥፋት ተስፋ፣ እሱ የመዳን ራስ ቁር ነው። የጽድቅ ጥሩር ደግሞ ይላል። ጥሩር ማለት ደረትን ከልዩ ልዩ ቀስትና የጦር መሳሪያ መከላከያ ከብረት የሚዘጋጅ፣ ወደኋላ የሚታሰር፣ ይሄን ክፍል ከአደጋ፣ ልብን ከውጋት የሚጠብቅ መሳሪያ ነው። ጽድቅ ይለዋል። የጽድቅን ጥሩር። የጽድቅ ጥሩር ልባችንን በእውነት የምንታጠቅበት ወይም ደግሞ በእውነት የምንሞላበት ትክክለኛ የህይወት ገጽታ ማለት ነው። የጽድቅ ጥሩር፣ ጽድቅ የሚባል ጥሩር፣ መዳን የሚባል የራስ ቁር፣ ደህንነት ይሄንን መከላከያ፣ ጽድቅ ልባችንን መጠበቂያ ይላል። ወገባችንን በእውነት ታጥቀን ይላል። ወገብን መታጠቅ ልክ እንደ ቀበቶ ነው የቆጠረው። የታጠቅንበት አቅም ጉልበታችን ምንድን ነው? ትክክለኝነት፣ እውነተኝነት፣ ሐሰት፣ ማጭበርበር፣ ማስመሰል፣ እንዲሁ ለተሬው በሰው ፊት ላለ ክብርና ሞገስ ያልሆነ እውነተኝነት፣ በእውነት ታጥቀን ወገባችንን፣ ደግሞም መከላከያው ጋሻው እምነት ነው ይላል። የእምነትን ጋሻ ይዘን ይላል። ያኔ በነበረው የጦር መሳሪያ የተወረወረ ቀስትን መከላከያ፣ ሰይፍን መከላከያ፣ በክንድ ላይ የሚደረግ ጋሻ፣ እሱ ጋሻ ሕይወታችንን ከሚንበለበለው የክፋት ፍላጻ የምንከላከልበት የምንጠብቅበት እምነት ይባላል። የእምነትን ጋሻ፣ ከዛ ደግሞ የሰላምን ወንጌል ተጫምተን ይላል። ልክ እንደ ጫማ ሰላማውያን ሆነን ጉዟችን ለእረፍት፣ ለሰላም፣ ለራሳችንና ለሌላው ጥቅም የሚሆን እንዲሆን ወንጌልን እንደ ጫማ ተጫምተነው በወንጌል እውነት እየሄድን፣ በእግዚአብሔር ቃል እውነት እየሄድን፣ ሕጉ ለእግራችን መብራት ስለሆነ፣ ለመንገዳችን ብርሃን ስለሆነ በእርሱ እየሄድን፣ ይሄ ሁሉ የጦር መሳሪያ ከእግር ጫማ አንስቶ እስከ ራስ ቁር ድረስ ያለ መከለያ መሸፈኛ አስተውላችሁታል? ይሄንን በመሰረቱ የመንፈስን ሰይፍ፣ እሱንም የእግዚአብሔር ቃል ይላል። ሰይፍ አብዛኛው የጦር መሳሪያ መከላከያ ነው። አንዱ ነው ማጥቂያ። በላይ የሚደረገው የራስ ቁር የተባለው መከላከያ ነው። ይሄንን የምንጠብቅበት። የጽድቅ ጥሩር የሚባለው መከላከያ ነው። ይሄንን የምንጠብቅበት።
እውነትን ታጥቀን ነው የሚለው መከላከያ ነው። ወገባችንን የምናሸነፍጥበት፣ በርትተን ያለ ዳተኝነት ያለ ማልመጥ ተግተን የምንሮጥበት። ደግሞ የእምነት ጋሻ ይላል፣ እሱም መከላከያ ነው። አለማመን የሚባለውን ጥርጥር በእግዚአብሔር እውነት ላይ ልባችን እንዳይሸፍት የሚያደርግ አለማመንን፣ ዳተኝነትን፣ ተጠራጣሪነትን የሚያርቅ ጋሻ፣ ሙሉ ማንነታችንን የምንጠብቅ የምንከላከልበት። ከዛ ባሻገር ደግሞ ጫማም ቢሆን የምንረግጠውን የምንረግጥበት መከላከያ ነው። እግራችንን ከአደጋ የምንከልልበት። ማጥቂያው አንድ ነው። የመንፈስ ሰይፍ የሆነ የእግዚአብሔር ቃል። የእግዚአብሔር ቃል በሁለት ወገን እንደተሳለ ስለታም ሰይፍ ነው። መቆረጥ ያለበትን ይቆርጣል። ኃይል አለው። ሰማይ ምድር የተፈጠረበት የእግዚአብሔር ቃል፣ ሕያው የሆነው የእግዚአብሔር ቃል፣ ነፍስና መንፈስን ጅማትና ቅልጥምን ለይቶ የሚወጋ የእግዚአብሔር ቃል፣ የልብን ሐሳብ የሚመረምር የእግዚአብሔር ቃል፣ እሱ የመንፈስ ሰይፍ ነው። ስለዚህ ክፉን የምናጠቃበት እንደ ጦር ትጥቅ ቀጥታ ብናየው እንኳ አንዱ ነው ማጥቂያ፣ የሚበዛው መከላከያ ነው። ራስን መጠበቅ ከክፉዎች፣ መከለል ከክፉዎች፣ በጥንቃቄ መኖር ወሳኝ ነው። ሐዋርያው ለሌላው ከሰበክኩ በኋላ የተጣልኩ እንዳልሆን ራሴን እየጎሰምኩ አስገዛለሁ እንዳለ፣ እኛ ሌላውን ጠቅመን ሌላውን አሳርፈን ለሌላው አካፍለን ብንጎዳ ብንወድቅ ምን እናተርፋለን? ይህንን በጥንቃቄ ማስተዋል ያስፈልጋል። ስለዚህ ወገኖቼ ክፉ እኔ ክፉ ነኝ የሚል ባንዲራ ሰቅሎ አይመጣም። ሐሰተኞችም እኛንን ጌታ ያኔ የተናገረልን ሐሰተኞች ነቢያት፣ ነጣቂዎች የተባልነው፣ የበግ ለምድ ይለብሳሉ የተባልነው፣ ውስጣችን ተኩላ የሆነ አጭበርባሪ የሆን እኛንን የምናጭበረብረው እወቁን የሚል የቤተ እምነት ታፔላ ደቅነው ወይም ደግሞ ለጥፈው ወይም ደግሞ ገትረው አይመጡም። ከፊትና ከኋላቸው ሐሰተኛ የሚል ጽሑፍም አይኖራቸው። የሚያስተውል፣ እግዚአብሔርን የሚያውቅ፣ እንደ እግዚአብሔር ቃል ነገሮችን የሚመዝን በእግዚአብሔር ቃል ለክቶ እነዚህ እንደዚህ ናቸው ይበል እንጂ ከዚያ ውጪ ማንም ሰው እነዚህ እንደዚህ ናቸው ለማለት የሚያስችለው አቅም አይኖረውም። ስለዚህ የእግዚአብሔር ቃል እንደሚል ክፉ የብርሃንን መልአክ እስኪመስል ድረስ ራሱን ይለውጣል። በሁለተኛ ቆሮንቶስ 11 ከ13 እስከ 15 አገልጋዮቹ ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ይለውጣል። ምንም አይግረማችሁ፣ ፍጻሜያቸው እንደ ስራቸው ይሆናል። ምንም ራሳቸውን ለውጠው ቢቅለሰለሱም፣ ራሳቸውን ለውጠው መንፈሳዊ ቢመስሉም፣ ራሳቸውን ለውጠው ቢያታልሉም፣ ራሳቸውን ለውጠው በሚሰራባቸው መንፈስ ኃይል ተአምር ቢያደርጉም፣ ጨረቃና ከዋክብትን በግራና በቀኝ እጅ እስከ መያዝ እሳት እስከ መጨበጥ በሚያስችል አስገራሚ ተአምርና አስማት ብዙዎችን ይዘው ገደል የሚገቡ ቢሆኑም ፍጻሜያቸው እንደ ስራቸው ይሆናል። አለ ከላይ የሚመዝን የሚለካ፣ ማንም ስለ ማንም እንዲያወራለት የማይፈልግ፣ ሁሉን የሚያውቅ ሁሉን የሚረዳ አለ ልዑል። ስለዚህ እንደ ስራቸው ይሆናል ፍጻሜያቸው። ስለዚህ አታላዮች በክፋት እየባሱ ቢሄዱ፣ ብዙዎችን ቢያስቱ፣ የብዙዎች ሕይወት በእነዚህ ወጥመድ ስር ቢወድቅም፣ ብዙ የማያስተውሉ የእግዚአብሔር ቃል የሌላቸው በደመነፍስ እግዚአብሔርን እንወዳለን የሚሉ ሰዎች ለእነዚህ ሰዎች ወጥመድ የተጋለጡ ናቸው። ወገኖቼ የመንፈስ ሰይፍ የሆነው የእግዚአብሔር ቃል ነው ከአጭበርባሪው የሚታደገን፣ ከአታላዩ የሚታደገን። አለበለዚያ በዚህ አእምሮ ምጥቀት በፍጹም አይሆንም። ይህንን በደንብ ማስተዋል ያስፈልጋል። በጥቅሉ ጌታ እናንተ አመፀኞች ከኔ ራቁ የሚላቸው እነማን ናቸው? የስሙን ኃይል ተጠቅመው እንደ አስቄዋ ልጆች በስሙ በመገልገል አንዳች ነገር ለማድረግ የሚደፍሩ ታስታውሳላችሁ። ሐዋርያት ሥራ 19 ከ13 እስከ 16 ጀምሮ እነ ቅዱስ ጴጥሮስ እነ ጳውሎስ በናዝሬቱ በኢየሱስ ስም አጋንንት ሲያወጡ ያዩ አስቄዋ የሚባል አንድ ፈሪሳዊ ልጆች ጳውሎስ በሚሰብከው ጴጥሮስ በሚሰብከው በናዝሬቱ በኢየሱስ ስም ውጣ በማለት አጋንንትን የማስወጣት ልምምድ ለማድረግ ሞከሩ። በጌታ በኢየሱስ አያምኑ፣ ወደ ወንጌል አልመጡም። እነ ጳውሎስ በስሙ ይሄንን ሲያደርጉ አይተዋል። ኮረጁና ጳውሎስ በሚሰብከው ጴጥሮስም በሚሰብከው በኢየሱስ ክርስቶስ ውጣ ለማለት ሞከሩ። ሞከሩ ነው የሚለው ቃሉ። ሙከራ አደረጉ፣ አልተሳካላቸው። መንፈሱ መለሰ። ጳውሎስንም አውቀዋለሁ አለ፣ ኢየሱስንም አውቀዋለሁ፣ እናንተ እነማን ናችኋል? አየለባቸው ይላል፣ በረታባቸው ይላል፣ አነሳ የሆነ ነገር ተንፈራገጠባቸው፣ ላያቸው ላይ ዘለለ እና ባረዋለን ያሉት ሰይጣን እያሳደደ መሳቅ ያደረጋቸው። ብዙዎች በኢየሱስ ስም መቀለድ እንደማይቻል ነቅተው ከእንቅልፍ እስኪባንኑ ድረስ የሚገርም ነገር በዚያች ምድር ሆነ። የኢየሱስ ስም አጋንንትን ይገስጻል፣ ያባርራል። በስሙ ኃይል ተአምር ማድረግ ማለት በስሙ ኃይል በስጋ የተደረገው ተአምር ወደ መንፈሳዊው ነገር ሰዎችን ካላመጣና ሰማያዊ የሆነውን ተስፋና የእግዚአብሔር ስጦታ ሰው ካላስተዋለ ምንም ትርፍ የለውም። ከዚህ በፊት እንደተማርነው። ከዛ ባሻገር ደግሞ አንዳንዶች በስሙ ኃይል ሊጠቀሙ ይችላሉ፣ ሊሞክሩም ይችላሉ፣ እንደ አስቄዋ ልጆች። ከዛ ባሻገር ደግሞ በድግምት፣ በአስማት፣ በሌሎች ነገሮች እየሰሩ ኢየሱስ የሚለውን ስም ሊጠቀሙ ይችላሉ። አሮን ጥጃ ከወርቅ ሰርቶ የእግዚአብሔር በዓል ነው ኑ ብሎ ሕዝቡን ለማዘፈን እንደደፈረ የእግዚአብሔር በዓል ነው የኢየሱስ ስም ነው ይሄን ያደረገው በሚል ግን በሌላ አይነት መንፈስና በሌላ አይነት ተንኮል የሚሰሩ ሰዎች ዛሬም በምድር ላይ ብዙዎችን ሊያስከትሉ ይችላሉ። ግን በደንብ አስተውሉ። በጥቅሉ ምዕራፍ 7 ቁጥር 23 ላይ እንዳነበብነው በስምህ አጋንንት አላወጣንም፣ ተአምር አላደረግንም ይሉኛል። እናንተ አመፀኞች ዞር በሉ፣ አላወቅኳችሁም እላቸዋለሁ፣ እመሰክርባችኋለሁ ነው ያለው። ስለዚህ ፍሬ ከጤናማ ሕይወት ጋር የአንድ ሳንቲም ሁለት ገጽታ ሆኖ አንዱ የሌላ ውጤት ሆኖ የሚታይ፣ እንደውም የአንድ ሳንቲም ሁለት ገጽታ የሚለው የማይመጥነው አንዱ የሌላ ውጤት ነው። ተክሉ መልካም ከሆነ ፍሬ ያለው፣ ፍሬው መልካም ነው። ፍሬው ጠማማ ከሆነ፣ ጣፋጭ ካልሆነ፣ መራራ ከሆነ ተክሉ መራራ ነው። ሁለቱ ከተደበላለቀ ግን አንድ ተንኮለኛ ፍጡር መሀል ላይ አለ ማለት ነው። ሰይጣናዊነት አለ ማለት ነው። ተኩላነት አለ ማለት ነው። ነፍሰ ገዳይነት አለ ማለት ነው። ጥፋት አለ ማለት ነው። ኪሳራው ስጋዊም መንፈሳዊም ነው። ስለዚህ መጠንቀቅ፣ ከሐሰተኞች ነቢያት መጠንቀቅ መብት ብቻም ሳይሆን ግዴታ ነው። ለገዛ ነፍሳችን ስንል ነው ይሄንን በማስተዋል የምናደምጠው። የእግዚአብሔር ጸጋ ይብዛላችሁ። ከቁጥር 21 ጀምሮ እስከ 23 ያለውን አነበዋለሁ። ለዚህ አንቀጽ በተለይም ደግሞ ከቁጥር 15 ጀምሮ እስከ ቁጥር 20 ድረስ ለተጻፈው እንደ መቋጫ እስከ 23 ድረስ አነበዋለሁ። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። ጌታ ኢየሱስ ነው ያለው። ደግመዋለሁ። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ተአምራት አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላወቅኳችሁም፣ እናንተ አመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ። እነዚህ አመፀኛ የተባሉት እነማን ናቸው? ባለዛሮች ናቸው። ከኢየሱስ ስም ውጪ ባሉ ሌሎች ስሞች ታምነው የሚሰሩ ናቸው። አስማተኞች ናቸው። ምንድን ናቸው እነዚህ? ኮከብ ቆጣሪዎች ናቸው። ሞራ ገላጮች ናቸው። እነዚህ ሰዎች በምን አይነት ሁኔታ ነው የሚሰሩት? እነማን ናቸው? አይ ሞራ ገላጭ፣ ኮከብ ቆጣሪ፣ ደብተራ ወይም ደግሞ አስማተኛ ወይም ባለዛር ባለአውሊያ ተብለው የማይጠሩ፣ በኢየሱስ ስም ስለሚጠቀሙ የእግዚአብሔር አገልጋይ ተብለው በናዝሬቱ በኢየሱስ ስም የሚሰሩ፣ እነዚህ በራሳቸውም ስም በሌሎችም ስም አይደለም የሚሰሩት፣ በኢየሱስ ስም። ምክንያቱም በስምህ ነው ያሉት። ተአምር አላደረግንም ወይ ጌታ ሆይ? እኛ እኮ አጋንንት አውጥተናል። እኛ እኮ ተአምር አድርገናል በስምህ። እኛ እኮ ይህንን ይህን ሰርተናል። እነማን ናችሁ? አላውቃችሁ ብዬ እመሰክርባቸዋለሁ። በጌታ እንዳለመታወቅ ሞት የለም። የመጨረሻው ነው እሱ። በሕይወት መጽሐፍ ያልተመዘገቡ፣ ያልዳኑ፣ ከዛ ሕያው አካል ጋር ኅብረት የሌላቸው፣ ግንዱ ላይ ያልተጣበቁ፣ ከግንዱ ከሚወጣው ነገር የማይጠቀሙ፣ ሌላ ምንጭ ያላቸው፣ በተክሉና በግንዱና በእነሱ መካከል መለያየት ሆኖ ፍሬያቸው ሌላ ግንዱ ሌላ ሆኖ የሚገለጡ ናቸው። እነዚህ ደግሞ እድል ፈንታቸው የተጣለ መሆን ነው የሚሆነው። እግዚአብሔር ይመስገን። በምክሩ ግሩም ለሆነ፣ ሁሌም ለሚያስተምር፣ ለጥቅም ለሚናገር ለአምላካችንና ለአባታችን ምስጋና ይሁን። አባት ሆይ እናከብረሃለን ስለ ምክርህ፣ ስለ ማስጠንቀቂያ፣ ስለ ማስገንዘቢያ፣ ስለ ተግሳጽህ፣ ስለ ሕያው ቃልህ ክብር ላንተ ይሁን። አባት አሁንም ከክፉዎች አድነን፣ ከክፉዎች ሰራተኞችም አድነን፣ ከሐሰተኞችም መገረዝ አድነን። ጌታ ሆይ አንተ ካላካቸው ግን የሰራዊት ጌታ እግዚአብሔር ላከን እያሉ ከሚያጭበረብሩ፣ ካንተ ባልሆነ መንፈስ ከሚሰሩ ሰዎች አድነን። ሕይወት ዘመናችን በፊት ይሁን። ቅዱስ አባት ሆይ ይህን ስለምታደርግ እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ በዚህ ሕያው ምክር አብራችሁን እግዚአብሔርን ስታደምጡ የቆያችሁ የጌታ ጸጋና ሰላም ይብዛላችሁ። ደግሞ ቀጣዩን አንቀጽና የዚህን መልእክት መቋጫ እንዲሁ እግዚአብሔር በሚሰጠን እድል በሚቀጥሉት መርሃ ግብሮቻችን እናያለን። እስካሁን ድረስ እግዚአብሔር በነገር ሁሉ ስላገዘን ክብር ለስሙ ይሁን። ደግሞ አሁን በዜማ እግዚአብሔር እናከብራለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ቢጋጠም በላዬ ሕይወት ብትመረኝ በዝቶ መከራዬ፣ አባት አለኝ እኔስ በሰማይ አገሩ፣ አይዞሽ ልጄ የሚለኝ ሚያጽናናኝ በፍቅሩ። አለልኝ አባቴ፣ አለልኝ ጌታዬ፣ ዘመን የማይሽረው ባለውለታዬ። ዛሬ ሌላ ሆኖ ቢከፋም ዘመኑ፣ አልተለየም ከኔ ጌታ በማዳኑ። የሚሟገትልኝ ባይቆምም ከጎኔ፣ ለሞት ቢሰጠኝ ስህተቴን ማመኔ፣ የኔ ተቆርቋሪ፣ የኔ ፈራጅ ዳኛ፣ እንባዬን ያብሳል አልሆንም ብቸኛ። አለልኝ አባቴ፣ አለልኝ ጌታዬ፣ ዘመን የማይሽረው ባለውለታዬ። ዛሬ ሌላ ሆኖ ቢከፋም ዘመኑ፣ አልተለየም ከኔ ጌታ በማዳኑ። አልጋዬን አንጥፎ የሚያስታምመኝ፣ ስወጣ ስገባ በፍቅር የሚያየኝ፣ ጎኔ ለማሳረፍ ባርኬው ስተኛ፣ እርሱ እንቅልፍ የለውም የነፍሴ እረኛ። አለልኝ አባቴ፣ አለልኝ ጌታዬ፣ ዘመን የማይሽረው ባለውለታዬ። ዛሬ ሌላ ሆኖ ቢከፋም ዘመኑ፣ አልተለየም ከኔ ጌታ በማዳኑ። ገና ሳልናገር የልቤን መሻት ፈጥኖ ያደርግልኛል ሊሞላኝ ባሴት። እመካለው ዛሬ እተማመናለው፣ ዘላለም በክብር ከእርሱ ጋር ኖራለሁ። አለልኝ አባቴ፣ አለልኝ ጌታዬ፣ ዘመን የማይሽረው ባለውለታዬ። ዛሬ ሌላ ሆኖ ቢከፋም ዘመኑ፣ አልተለየም ከኔ ጌታ በማዳኑ።
ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ በእግዚአብሔር ልጅ በኢየሱስ ክርስቶስ የማዳን ሥራ ምክንያት ልጆች ልትሆኑ የተጠራችሁ የእግዚአብሔር ልጆች በያላችሁበት ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። የእግዚአብሔር ጸጋ የእግዚአብሔር ሰላም በነገር ሁሉ ውስጣችሁን ያሳርፍ። ደግሞ እረፍታችን፣ ሰላማችን፣ ሕይወታችን አባታችን አምላካችን በሆነው በእግዚአብሔር ፊት በጸሎት የምንሆንበት ጊዜ ነው። እንጸልያለን። አባታችን እግዚአብሔር ሆይ እናመሰግንሃለን። አባ አባት ብለን አንተን የምንጠራበት የልጅነት ስልጣን የሰጠህን፣ በሕይወት ያቆምከን ሕይወታችን አንተ ነህ። ክብር ላንተ ይሁን። ቅዱስ አባት ሆይ፣ እንደ ምሕረትህ መጠን ደግሞም እንደ ቸርነትህ እኛን ስለመጠበቅህ፣ በሕይወት ስለማኖርህ፣ ደግሞም መንፈሳዊ ኪሳራ እንዳይገጥመን ስለማስተማርህ፣ ከሐሰተኞች መገረዝ፣ እውነተኛ ካልሆኑ ነቢያት፣ ከወጥመዶቻቸውም ስለመዳን እኛን ስለመምከርህ ክብር ላንተ ይሁን። አንተ የሕይወታችን ጌታ አባታችን ነህ፣ እናመሰግንሃለን። ከክፉ ሁሉ የምታድን አንተ ነህ፣ እናመሰግንሃለን። ዘመናችንን ሕይወታችንን በጽድቅ የምትወርስ አንተ ነህ፣ እናመሰግንሃለን። አባታችን ሆይ፣ አንተን ባሳዘንበት ነገር ሁሉ ምሕረትና ይቅርታ ይብዛልን። ደግሞም ዘመኑ ክፉ ነውና ጌታ ሆይ፣ ለገዛ ማስተዋላችንም ደግሞ በዘመናችን ላጠራቀምነውም እውቀትና ግንዛቤ አሳልፈህ ሳትሰጠን በነገር ሁሉ ጌታ ሆይ እንድትረዳንና እንድትጠብቀን እንለምንሃለን። አባታችን የሆንክ አምላካችን እግዚአብሔር ሆይ፣ አንተ እጅህን ዘርጋልን። በሕይወት ዘመናችን ጌታ ሆይ የሚፈትነንን እንቅፋት በመሆን የሚያውከንን የጠላት ምክርና ተንኮል በስምህ ኃይል አንተ አፍርስ። ቅዱስ አባት ሆይ፣ አንተ ቅዱስ፣ አንተ ሕያው ነህ። በነገር ሁሉ ማስተዋልን የምትሰጥ አባትም አምላክም አንተ ነህ፣ እናመሰግንሃለን። ጌታ ሆይ፣ በዚህ ዘመን ያለችዋን ቤተ ክርስቲያን ተመልከታት። ብዙ ሐሰተኛ ነቢያት በምድራችን አሉ። ያኔ እንደነበሩት ጌታ ሆይ ዛሬም አሉ። የብዙዎችን መንገድ በማጨለም የብዙዎችንም ሕይወት ግራ በማጋባት ጌታ ሆይ ለአንተ ሰዎች እንዳይሆኑ፣ አንተንም በእውነት እንዳያከብሩ፣ እንዳይፈሩህ፣ እንዳይወዱህና እንዳይታዘዙህ የሰዎችን ልብ በማዛል የሰዎችን መንፈስ በመስረቅ ሰውን እግዚአብሔር ሆይ ግራ በማጋባት የሚሰሩ የክፋት መንፈሳውያን ሰራዊት በኢየሱስ ክርስቶስ ስም በእኛ ሕይወት ዕድል እንዳይኖራቸው በነገር ሁሉ ቅዱስ አባታችን ሆይ እንድትረዳን እንጸልያለን። አንተ ሕያውና ልዑል አምላክ ነህ። ማንም ሊቀርበው በማይችል ብርሃን ውስጥ ትኖራለህ። ብቻህን ጌታ ለሆንከው ለአንተ የብቻ የሆነ ክብር እየሰዋን በጽድቅና በእውነት እንድናከብርህ አንተ እርዳን። ጌታ ሆይ አንተ የሕይወታችን ልዑል ታዳጊያችን ነህ። በነገር ሁሉ ልትረዳን የምትችል ልዑል አንተ ነህ። እናመሰግንሃለን። አባትም አምላክም እረኛም ሆነህናል፣ ተመስገን። ከክፉ ሁሉ አድነህናል፣ ተመስገን። ጨለማን ከሕይወታችን አርቀሃል፣ ተመስገን። የሕይወትን መንገድ አስታውቀህናል፣ ተመስገን። ደግሞም ጌታ ሆይ በዚህ ዘመን እንዲህ ባሉ ፈታኞች እየተፈተኑ ከእውነት የራቁ ጌታ ሆይ መልካሙ የተሸፈነባቸውን ወገኖች ሁሉ እንድትረዳና እንድታስብ እግዚአብሔር ሆይ ቤተ ክርስቲያን ያንተ በሆኑ ሰዎች እግዚአብሔር ሆይ እንድትሞላ ሐሰተኞችን ከቤትህ ከሕዝብህ እንድታርቅ እንጸልያለን። አንተ ሳትላቸው እግዚአብሔር አለን የሚሉ በሕይወት መጽሐፍ ሳይጻፉ ሳይድኑ ስለ ደህንነት ታላላቅ ቃላትን የሚናገሩ ያንተ ያልሆኑ ግን ያንተ የሚያስመስል ብዙ ነገር ያላቸው በስምህ አጋንንት የሚያወጡ በስምህ ሽባ የሚተረትሩ በስምህ ተአምራት የሚያደርጉ ጌታ ሆይ በስምህ ይህንን አድርገናል ለማለት የሚያስችል አቅም ያላቸው እግዚአብሔር ሆይ የብዙዎችን ሕይወት እንዳያጨልሙ በቸርነትህ በዚህ ትውልድ መካከል ማስተዋልን በመስጠት አንተ ተመላለስ። አባት ሆይ ከክፉ ሰራተኞች አድነን፣ ካላካቸው ሰዎች አድነን። ደግሞ በእነዚህ ሰዎች ወጥመድ የወደቁትንም አንተ አስብ፣ ማስተዋልን ስጥ። እያንዳንዱ በሕያው መንፈስህ ከእንቅልፉ ይንቃ። ምን እየሆነ እንደሆነ መሆን ያለበትም ምን እንደሆነ እያንዳንዱ እንዲያስተውልና ችግር በሆነበት ነገር ጸሎት፣ በጎ በሆነው ምስጋና ከዚህ ትውልድ ላንተ እንዲሰዋ ጌታ ሆይ እውነተኛ የሆኑ ሰራተኞችን በቤትህ በሕዝብ መካከል እንድታሰለጥን ያንተ ያልሆኑትን ደግሞ ዘወር እንድታደርግ እንጸልያለን። እግዚአብሔር ሆይ በእውነት ሳይሆን በአመፃ በግፍና በተንኮል ለሚመላለሱ ሰዎች ሁሉ ይቅርታና ምሕረት እንድታደርግ እንጸልያለን። እግዚአብሔር ሆይ ክፉዎች እንኳን ንስሐ እንዲገቡ፣ ነፍሰ ገዳዮቹ እንኳን እንዲተርፉ፣ ባለማመን ጨለማ ውስጥ ያሉ እንኳ ወደ እምነት እንዲመጡ እግዚአብሔር ሆይ ለሁሉ በሚሆን ቸርነት ክፉዎቹንም እንድትጎበኝ እንጸልያለን። ማንም ሊቀርበው በማይችል ብርሃን ውስጥ ያለህ ልዑል አምላክ፣ በክፉዎች ምክንያትም የተጠመዱ፣ በተንኮለኛ ሰራተኞች ምክንያትም የታወሩ፣ የሚያደርጉትን የማያውቁ እግዚአብሔር አምላካችን ሆይ በብዙ ችግር ውስጥ ያሉ ሰዎችን አሳርፍ። ስለሰማህን በጌታ በኢየሱስ ስም ተመስገን። የተወደዳችሁ ይህንን መልእክት የምታደምጡ የሕያው እግዚአብሔር መንፈስ ከእንቅልፍ አንቅቷችሁ ልክ አልነበርኩም የሚል ያለፋችሁበትን መንገድ እንድትወቅሱ እንድትኮንኑ የሚያደርግ ማስተዋል ከሰጣችሁ በእውነት በእግዚአብሔር ፊት ንስሐ ግቡ ስላለፈው ዘመን በደል እና አመፃ። ደግሞም እንግዳ የሆናችሁ ይህንን የምስራች ባላችሁበት በመሆን ሰምታችሁ ከክርስቶስ ጋር ለመቀጠል ሕይወትን ለመካፈል የወሰናችሁ ሰዎች ከኔ ጋር አንድ ላይ እንድትጸልዩ በጌታ ፍቅር ለምናችኋለሁ። እግዚአብሔር ሆይ አመሰግንሃለሁ፣ ስለ ጠራኸኝም አመሰግንሃለሁ። እውነትን እንዳውቅ አእምሮዬን ብሩህ ስላረከውም አመሰግናለሁ። ቃልህን በመስማት እንዳርፍም እድል ስለሰጠኸኝ አመሰግንሃለሁ። ቅዱስ እግዚአብሔር ሆይ አንተ በሕይወቴ ክበር፣ በልጅ ደም እጠበኝ። አንተ ደስ የምትሰኝበትን አይነት የሕይወት መልክ እንዲኖረኝ ጸጋህ ይርዳኝ። እግዚአብሔር ሆይ ከዳኑ ያንተ ከሆኑ የኔ ከምትላቸው ጋራ በጽድቅ እንድሰለፍ መንፈስህ በነገር ሁሉ እንዲረዳኝ እለምንሃለሁ። እግዚአብሔር ሆይ ስለምታደርግም አመሰግንሃለሁ በኢየሱስ ክርስቶስ ስም። ቅዱስ አባታችን እግዚአብሔር ሆይ አገልግሎቱን ባርክልን። ብዙዎች ከእንቅልፍ የሚነቁበትን ማስተዋል የምታድልበት፣ ቃልህ በጽድቅ የሚገለጥበት፣ ሰው ከእውነት ጋር ተስማምቶ የሚድንበት ይሁንልን። ይህን አገልግሎት በየቤቶቻቸውና በያሉበት ሁኔታ ሆነው ለሚከታተሉ ጸጋና ሰላምህን እንመኛለን፣ እንጸልያለን። ደግሞም ጌታ ሆይ የታመሙትን ፈውስ፣ የታሰሩትን ፍታ፣ የተጨነቁትን ነጻ አውጣ። በነገር ሁሉ ግራ ተጋብተው ያሉትን ሁሉ በሚያሳርፍ ምሕረትና በጎነትህ ጌታ ሆይ ቀኝህን አንቀሳቅስ። የሰማይ አምላክ እግዚአብሔር ሆይ ሆስፒታል ያሉትን፣ ተኝተው በለይቶ ማቆያ ስፍራ ያሉትን፣ በየቤቶቻቸው ያሉትን ሁሉ አንተ ተመልከት። አባት ሆይ አንተ ተመልከት። ጭንቀት ላለባቸው እጅህን ዘርጋ፣ ተመልከት። የታመሙትን ፈውስ፣ ተመልከት። መከረኞቹን አሳርፍ። እግዚአብሔር ሆይ በሕይወታቸው ሰልፍ ያለባቸውን ጎብኝ፣ በኢየሱስ ክርስቶስ ስም። ደግሞ እንለምንሃለን ጌታ ሆይ ሀገራችን ኢትዮጵያን ሰላም አድርግልን። በውስጧም ያሉትን ነዋሪዎች አንተ በምሕረት ደግፍ። ለማያስተውሉና ጠላት ለሚጠቀምባቸው ሁሉ እግዚአብሔር ሆይ በእውነት ቀኝህ ማስተዋልን ያድል። ጦርነት ስጋቶችን፣ የመለያየት አደጋዎችን እግዚአብሔር አምላክ ሆይ ለክብርህና ለእኛም የማይሆነው ነገር ሁሉ አንተ አንከባል። እግዚአብሔር አባት ሆይ እንደ ቸርነትህ እንደ ምሕረትህ እንለምንሃለን በተወደደው ልጅ በጌታ በኢየሱስ ክርስቶስ ስም። ጌታ ሆይ አንተ ሰላም ነህ፣ አንተ ረፍት ነህ፣ አንተ ሕይወት ነህ፣ አንተ ደህንነት ነህ። ሳትረዳው የሚቆም ሳታግዘው የሚበረታ ያለ ጸጋ አንተን የሚያከብር ማንም የለም። በዘመናት ሁሉ ያከበሩህ የረዳሃቸው ናቸው። ጌታ ሆይ በራስህ ማስተዋል አትደገፍ ተብሎ እንደተጻፈ በግል ማስተዋሉም ማንም አንተን ለማገልገል አይችልም። እንኳን አንተን ለማክበር ለራሱም አይሆንም። ጌታ ሆይ አቅም ያጣውን አቅም፣ ደካማውን ብርቱ፣ ለወደቀው መነሳት፣ ለተሰበረው መጠገን የምትሆን ሁሉን የምትገዛ ጌታ አባታችን ሆይ በምትወደው ብላቴና በኢየሱስ ክርስቶስ ስም ጌታ ሆይ ዛሬም በዚህ ትውልድ ውስጥ እንዲህ ባለው ሞገስ እንዲህ ባለው ጸጋ እንድትመላለስ እንለምንሃለን። እግዚአብሔር ሆይ አንተ ሁሉን ትችላለህ። የሁሉ ጌታ እውነተኛ መድኃኒት ነህ። እድል የሰጠህን አንተ ነህ። ምሕረት ያበዛህልን አንተ ነህ። በልዩ ልዩ ወቅትና ጊዜ እግዚአብሔር ሆይ መንፈሳዊ ሕይወታችንን ለማቀጨጭ ጠላት እየሰራባቸው የሚፈታተኑን ክፉዎች በስመ ኃይል እንዲጎበኙና በእነርሱ የሚሰራው መንፈስ የታሰረ እንዲሆንም እንጸልያለን። እግዚአብሔር አባት ሆይ በሕይወት ጠበከን፣ አስተማርከን። ያንተን የአባታችንን ፈቃድ ደስ የሚያሰኝህን ጌታ ሆይ የምንፈጽምበትን ያንን እግዚአብሔር ሆይ ጸጋ ጌታ ሆይ ልታበዛልን፣ ልትመክረን፣ ልትሰራን፣ ልታበጃጀን ጠራህን። ክብር ላንተ ይሁን።
ቀሪውን ሰዓት ተረከብ ጌታ ሆይ፣ ከክፉ ሁሉ አድነን። ኑሯችንን፣ አገልግሎታችንን፣ ቤተሰቦቻችንን፣ በዙሪያችን ያሉትን ሁሉ ተመልከት። አንተን ለሚወዱ ጸጋና ሰላም ይሁንላቸው። በኑሯቸው፣ በሕይወታቸው፣ በጤናቸው፣ በትዳራቸው፣ በሚሰሩት ስራ ሁሉ ለሚፈተኑ የማምለጥ አለት ሆነህ ቀኝህን ዘርጋ። እግዚአብሔር ሆይ እናከብርሃለን። አስቀድመህ ስለወደድከንም እንወድሃለን። ክብርም ምስጋናም ውዳሴም አምልኮም ቅዳሴም ዝማሬም በሰማይ በምድር ለተከበርከው ሞትን በትንሣኤህ ድል ላደረግከው ሕይወት ለሆንከው ላንተ ይሁን። ቀሪውን ጊዜ ተረከብ። ክብርና ምስጋና ለታላቅነትህ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። እንደ ጌታ ምሕረት መጠን ደግሞ በነገው ዕለት ለምንካፈለው ሕያው መልእክት እግዚአብሔር ያብቃን። በያላችሁበት ጸጋና ሰላም ይብዛላችሁ። ይህን አገልግሎት በእግዚአብሔር ፊት በጸሎት ማሳሰብን አደራ እላችኋለሁ ደግሜ። ደግሞም ከዚህ በኋላም ባለው ዘመናችን እግዚአብሔር ጸጋውን እያበዛ የቃሉን ደጆች እየከፈተ በማስተዋል በጥበብ በጤናማ ነገር እንድናድግ በነገር ሁሉ ቀኙን ይዘርጋልን። ወስብሐት ለእግዚአብሔር።
አየሁ ቀራንዮ፣ አየሁ፣ አየሁ በደም ደምቀህ፣ አየሁ ለፍቅሬ ታመነ መዳኔ፣ አየሁ አየሁ ቀራንዮ፣ አየሁ፣ አየሁ በደም ደምቀህ፣ አየሁ ለፍቅሬ ታመነ መዳኔ፣ አየሁ። በዚህ ሳቄን መለስ ኢየሱስ፣ እምባዬን በደም አበስ። ፊት ያለ ፊተኛዬ የኔ ውድ ተስለ በሕሊናዬ። አየሁ ቀራንዮ፣ አየሁ፣ አየሁ በደም ደምቀህ፣ አየሁ ለፍቅሬ ታመነ መዳኔ፣ አየሁ እኔ። በአንዲት ቃል ገነት ሰዳጅ ኢየሱስ፣ የልቤ የልብ ወዳጅ፣ የማይመታያዬ የኔ ውድ ስም ነው መለያዬ። አየሁ ቀራንዮ፣ አየሁ፣ አየሁ በደም ደምቀህ፣ አየሁ ለፍቅሬ ታመነ መዳኔ፣ አየሁ እኔ። ያኔ ሞት አገልግሎት ኢየሱስ ተሻግሯል ልቤ ጥሎት፣ ባየሁ ተለይቼ የኔ ውድ ኖራለሁ ተደስቼ። አየሁ ቀራንዮ፣ አየሁ፣ አየሁ በደም ደምቀህ፣ አየሁ ለፍቅሬ ታመነ መዳኔ፣ አየሁ እኔ።
ስወድስ